ውድ ተመልካቾቻችን፣ ኢትዮጵያችን የ13 ወር ጸጋ የሰው ዘር መገኛ ብቻ አይደለችም፣ የተለያዩ ሀገር በቀል እውቀቶች መገኛም ጭምር እንጂ። ከነዚህ ሀገር በቀል እውቀቶች መካከል ደግሞ በዩኔስኮ የተመዘገበው የገዳ ስርዓት አንዱ ነው። ዛሬ እዚህ ስቱዲዮአችን ድረስ የገዳ ስርዓት ለሀገር አንድነት ያለው ፋይዳ በሚል ርዕስ ለውይይት እንግዳ ጋብዘንላችኋል። ከእንግዳችን ጋር ጥሩ ቆይታ ይኖረናል። አብራችን ቆዩ።
እንኳን ደህና መጡ።
እንኳን ደህና መጡ።
እንደምን አሉ? ሰላም ኖት? እንደምን ኖት? ሰላም ኖት? አረፍ ይበሉ። እንደምን አሉ?
ሰላም።
እንኳን ደህና መጡ። ተመልካቾቻችን፣ የዛሬው እንግዳችን ሀዩ ዘውዱ መግራ ይባላሉ። የፊንፊኔ ቱለማ የአባገዳዎች ህብረት አባል ናቸው። እንግዲህ በሀገራችን የአባገዳ ስርዓቱ በተለይም ሀገርን በመገንባት ትውልድን በማነጽ ዙሪያ ከፍተኛ ስራ የሚሰራ ነው። እሱ ላይ አመጣጡ ምን ይመስላል፣ አሁን ምን እየሰራ ነው የሚለውን ነገር ከእሳቸው ጋር ጥሩ ቆይታ እናደርጋለን። እንደው እስኪ ከስም ስያሜው እንጀምር። ሀዩ ማለት ምን ማለት ነው?
እሺ፣ ይሄ አብሮነት ፕሮግራም እኔን ሀዩ ዘውዱ መግራ የፊንፊኔ ቱለማዎች አባገዳ ህብረት አባል ነኝ። ስለጋበዘኝ በቅድሚያ ለፕሮግራማችሁ ትልቅ ክብር አለኝ። አመሰግናለሁ።
እኛም በጣም እንግዳችን ስለሆኑ በጣም ክብር አለን።
አሜን አሜን። ሀዩ ማለት ከሀዩ ቀደም ሲል አባገዳዎች አሉ። እንደ ኦሮሞ ባህል ወግ መሰረት እያንዳንዱ የገዳ ስርዓት 8 8 ዓመት የማገልገል ኃላፊነት አለበት። ተራው የደረሰ ያገለግላል። አባገዳ ሆኖ ሲያገለግሉ የዛ የጎሳው አባል የሆኑ በታላቅነት ገዳው በደረሳቸው እውቀት መሰረት ቀደም ያሉት አባገዳዎች ሽማግሌዎች ተሰብስቦ ይህንን ስልጣን ይሰጣሉ። ያው ይቀባል። የአባገዳነቱ ከተቀባ በኋላ 8 ዓመት አገልግሎ ሲለቅ ሀዩ የሚለው ስልጣን ይሰጠዋል። ሀዩ ማለት አስተማሪ፣ አዋቂ፣ ሌሎችን የሚመራ ማለት ነው። ሀዩነት ከተሰጠው ቀጣዩ አባገዳ ሲመጣ አካሄዱን ስለ ሕጉ፣ ስለ ህብረተሰቡ አስተዳደር፣ ስለ ባህሉ፣ ስለ ወጉ መንገድ የሚያሳየው ነው። ለአንድ ዓመትም ለ2 ዓመትም ይሁን አብሮት ከጎኑ የሆኑና መንገድ ያሳየዋል። የአባገዳው ይመራል። ይሄኛው ያለፈበትን ስርዓት ለዛኛው ያስተምራል ማለት ነው። አስተማሪ እንደማለት ነው። አስተማሪ ማለት ነው።
በሀገራችን የተለያዩ ሀገር በቀል የሚባሉ ባህሎች፣ ስርዓቶች አሉንና በተለያየ አካባቢ የሽምግልና ስርዓት አለን፣ የጋብቻ አለን፣ የለቅሶ፣ ሌሎችም ሌሎችም። የአባገዳ ስርዓት ከነዚህ ለየት የሚያደርገው ምኑ ነው?
ወደዚህኛው ከመግባታችን በፊት ሳይንሳዊ የሆነው ሕግ ከመምጣቱ በፊት ሀገራችን ኢትዮጵያ በብዙ ነገሮች ትተዳደር ነበረ። ኦሮሞ የራሱ የገዳ ስርዓት አለው። በገዳ ስርዓት ይተዳደራል። ወደ ትግራይም ብትሄጂ፣ ወደ ደቡብም ብትሄጂ፣ ደቡብ አሁን የራሳቸው ስርዓት አላቸው፣ የሚተዳደሩበት አለ። ትልቁ ነገር የገዳ ስርዓቱ መንግስት ከሚያዋቅረውም ሕግ በላይ ነው እኛ እስከምናውቀው ድረስ። ለምሳሌ በፍርድ ቤቶች በኩል ብትሄጂ ፍርድ ቤት ላይ ምስክር ከሳሽና ተከሳሾች ይቀርባሉ። በሚቀርቡበት ሰዓት እዛ ላይ የመዋሸት ነገር አለ። ምንም የሚፈሩት ነገር የለም። ቃለ መሐላውም ቀለል ያለ ሊሆን ይችላል፣ ግን አይፈሩትም። በሐሰት መመስከር አለ፣ በሐሰት የሰው ገንዘብ መመኘት አለ፣ በሐሰት መጥፎ ነገሮች መከወን አለ። ግን በገዳ ስርዓት